ዛሬ በዚህ ዝግጅት የምናስታውሰው ተወዳጁ አለማየሁ እሸቴ ከ1950ዎቹ አንስቶ በቅርቡ በሕይወት እስከተለየበት እስከ 2014 ድረስ በሙዚቃው ትውልዶችን እያስተሳሰረ የዘለቀ አንጋፋ ድምፃዊ ነበር። አለማየሁ እሸቴ ዘፈን በጀመረበት ወቅት የነበሩ የዘመኑ ወጣቶች የነ ኤልቪስ ፕሬስሊን፣ የፓት ቡንን ዘፈኖች ይጫወት ስለነበር እንዲሁም አለባበሱን፣ የጸጉሩን ፋሽን፣ በአጠቃላይም ነገረ ስራውን እያዩ አድናቂዎቹ ኢትዮጵያዊው ኤልቪስ ይሉት ነበር። አለማየሁ በ reel tape ም ሆነ በሸክላ በማስቀረጽ በየቤቱ ዘፈኖቹን ማሰማት ካስቻሉን ጥቂት የኢትዮጵያ ዘፋኞች ቀዳሚው ነበር። በዚህ የተነሳም እነማሪኝ ብዬሻለሁ፣ ስቀሽ አታስቂኝ የ reel tape ማጫወቻ በነበራቸው ሰዎች በየቤታቸው የሚሰሙ ዘፈኖች ነበሩ። ከ reel tape ሸክላ የማስቀረጽ እድሉ ሲገኝም አለማየሁ እሸቴ ዘፈኖቹን ለማስቀረጽ ቀዳሚ ዘፋኝ ነበርና የአታራን፣ ትማርኪያለሽን፣ ሕይወቴ አባቴ ነው፣ ፍቅር ፍቅር ነው፣ ልብ ታጠፊያለሽ፣ Honey Baby ዘፈኖቹን የዘመኑ ወጣቶች ከሌሎች በተለየ ከሬዲዮ ውጪ በየቤታቸው በቅርብ አግኝተው እንዲያዳምጡት አስችሏል። አለማየሁ እሸቴ በወጣትነት ዕድሜው ከሚያየው ፊልም፣ ከሚሰማው ሙዚቃ በመነሳት የእሱ ህልም የሚሳካው ሆሊውድ በመሄድ እንደሆነ አመነ። ዛሬ በምናቀርበው ጨዋታው እንደሚነግረን ኢትዮጵያ ውስጥ ተወዳጅ ሆኖ መቅረት ብቻ አልበቃውምና አሜሪካ ሄዶ ሙዚቃም ፊልምም ለመስራት አስቦ በምጽዋ በኩል ወደ ሆሊውድ ለመሄድ ቆርጦ ተነሳ። አስመራ ሄደ፣ ወደ ምጽዋም ተሻገረ፣ መርከብ ላይም ተሳፈረ። አልተሳካለትም። በጊዜው ይሄ ባልጣማቸው በደጋግ ሰዎች ተይዞ መመለሱ ጥቅሙ ለኛ ሆነ። አለማየሁ እሸቴ በረጅም ዘመን አገልግሎቱ እጅግ በርካታ የሙዚቃ ስራዎች ያቀረበ ሲሆን በወጣትነቱ ወደ ሆሊውድ የመሄድ ምኞቱ ቢጨናገፍም በመጨረሻዎቹ የህይወቱ ምዕራፍ ባገኘው ዓለም አቀፍ ፌስቲቫሎች ላይ የመሳተፍና ከተለያዩ ዓለም አቀፍ ሙዚቀኞች ጋር አብሮ የመስራት እድል ተክሶለታል። በዚህም ያገኛቸው ዓለም አቀፍ አድናቂዎቹ ኢትዮጵያዊው የጃዝ ዘፋኝ የሚል ስያሜ ሰጥተውታል። አለማየሁ እሸቴ ከማሪኝ ብዬሻለሁ፣ ስቀሽ አታስቂኝ እስከ አዲስ አበባ ቤቴ፣ ከዚያም እስከ ማን ይሆን ትልቅ ሰው፣ እስከ ምሽቱ ደመቀ ባሉት ስራዎቹ ከትውልድ ትውልድ እየተቀባበለ ያደነቀው፣ አድናቂዎቹም ከመድረክ ላይ ሳያጡት የተሰናበተን ባለሙያ ነው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው የቅዳሜ ጨዋታ የተወዳጁ የአለማየሁ እሸቴ ማስታወሻ እንደሆነ ነግረናችኋል። በዚህ ዝግጅት ከአለማየሁ ጋር በ2007 ያደረግነውን ጨዋታ ከተወዳጅ ዘፈኖቹ ጋር በ2 ሳምንት ግብዣ እንዲህ አሰናድተነዋል። ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። የወርማ ጥንቅሽ ነይ ነይ ልይሽ።
አለማየሁ እንዴት ሰነበትክ? ደህና ሰነበትክ ወይ?
እግዚአብሔር ይመስገን።
ሁሉንም እንኳን አደረሳችሁ ብለህ ዘፈን ብትጋብዛቸው ደስ ይለኛል።
በእውነቱ የቱን እንደምለው አላውቅም እንጂ ዘፈኑን ከእናንተ መረጡና ከወቅቱ ጋር የሚስማማውን አቅርቡልኝ። ለሁሉም ክቡራን ኢትዮጵያውያን ወገኖቼ ኃያል እግዚአብሔር ለዚህ ጊዜ በሰላም እንኳን አደረሰን ብዬ እላለሁኝ። መጪውም ዘመን ደግሞ የሰላም፣ የጤና፣ የደስታ እንዲሆንልን በዚህ አጋጣሚ እመኛለሁ።
አመሰግናለሁ አለማየሁ። በጃዝ አምባ ረቡዕ ሙዚቃህን ታሰማለህ፣ በዓለም አቀፍ ፌስቲቫሎች ላይ ትሳተፋለህ። ያንተ የዘፋኝነት ህይወት እንደገና በራ ማለት ይቻላል?
ከዚህም ፊት ብላችሁት ነበረ ይመስለኛል። እንደገና በራ ብላችሁ። እግዚአብሔር ይመስገን። ሰው ይወለዳል፣ ይድሃል፣ ይንገዳገድና ይቆማል፣ ያድጋል፣ እየቀጠለ ይሄዳል፣ እንደገና ወደ መሬት ያጎነብሳል። እኔ እግዚአብሔር ቸርነት ሆኖ ከማስበው ውጭ ደግሞ እጅግ ጤነኛ ሆኜ ስራዬም እየደመቀ እያማረ በወገኔ ዘንድ እየተከበርኩ እየተፈቀርኩኝ ያለው ስለሆነ ለምሰጠው ምስጋና ቃላቶች ያንሰኛል።
ስለዚህ ጥሩ ቦታ ላይ ነው አሁን ያለኸው አንተ።
እጅግ በጣም ጥሩ።
ከቀድሞዎቹ እነ ማሪኝ ብዬሻለሁ፣ እነ ማን ይሆን ትልቅ ሰው፣ ስቀሽ አታስቂኝ፣ በመካከል ላይ የነበሩትና አዲስ አበባ ቤቴ፣ እንዳሞራ፣ ከዛም በኋላ ደግሞ እስከ ምሽቱ ደመቀ ድረስ በርካታ ስራዎችህ በየዘመኑ ያሉ ወጣቶችን ሲያስደስቱ ቆይተዋል። የአሁኖቹ ወጣቶች ተመልካቾችህ ምንን ይመርጣሉ? ተመልካችነታቸውስ ያስደስትሃል?
አዎ፣ እንግዲህ እንደ ዘመኑ ሁኔታ የሚሄድ ነገር ነው ይሄ። ቀደም ሲል የነበረው ትውልድ፣ በእኛ ዘመን የነበረው አድማጭ ነበር። ምን ተናገረ፣ ምላሱ ምን ተነፈሰች ብሎ ነው የሚከታተለው። ደራሲያኖችም በዛው መጠን እየተጨነቁ ነበር ግጥሞችን የሚጽፉትና የሚሰጡን። እኛም እንደዛው ስሜታችን ስለሚነካ ተጨንቀን ነበር የምንዘፍነው። አድማጩም ስላለ፣ ግጥሙን የሚከታተል ስላለ ደስ ብሎን እንትን እንላለን። አሁን የማየው እንደዛ ገንቢ የሆነ የህብረተሰብን ሕይወት ቁስል የሚነካ ነገር አይመጣም። ግጥምም የመፈራራትም ነገር አለ። ይሄ በበኩሌ እንኳን አልወድም፣ መፍራትን አልወድም በጭራሽ፣ በሕይወት ያልወዳትም። እስካልመጣልኝ ደግሞ ልጫወተውም አልፈልግም፣ ፍላጎቱም የለኝም። ምክንያቱም አንድ እምነት አለኝና በእኛ ደረጃ፣ በኢትዮጵያኖች ደረጃ አርቲስት ተብሎ መባል የሚገባው ሰው ኢትዮጵያዊ ዘፋኝ ብዙሃኑ ሲራብ የሚራብ፣ ሲደሰት የሚደሰት፣ ጀግንነቱን ታሪኩን በግልጽ የሚናገር እንጂ አንቺን ስለወደድኩኝ ወይም ስለምትረጅኝ ወደ አንቺ ጎንበስ ስምል ከሆነና የብዙሃኑን ሀቅ መሸቅጥ ከሆነ ዘፋኝ ተብዬ ሊባል የማይገባም በኢትዮጵያዊነቴ። ስለዚህ የሕዝብ ቁስል ሊሰማን ይገባልና እንዲያውም በአንድ በኩል እውነትን የተናገርን እንደሆነ የተናገርንበትም አካል ቢሆን በእውነተኝነታችን እኮ ያደንቀናል፣ ለጊዜው ነው እንጂ። ስለዚህ በሌላ መልኩም ደግሞ ከስተቱ እንዲማር እናደርጋለን ብዬ አምናለሁ። ለዚህ ጥሩ ምሳሌ የሚሆነኝ በዛ ጨቅላ ጭንቅላቴ የዛ ጊዜ ፖሊስ ውስጥ እያለሁ "ሀይ ዘራፍ እያሉ እያረረ አንጀቴ፣ እኔስ አልረባሁም ወልደሽ ተኪ እናቴ" ብሎ ሲል ያ ግጥም የእኔ ጭንቅላት አልነበረም።
እውነት ነው።
አዎ፣ ከ intellectuals የሚመጣ ነበረ። በዛን ሰዓት ላይ ፍትህና እኩልነት ተጓደለ፣ እኔስ ተልፈስፍሼ ቀረሁኝ፣ ወንዱ ልጅ እናቴ ኢትዮጵያ ነበር እኮ የሚለው ያ ሀቅ። ታዲያ ብከለከልም ያን ዘፈን በወቅቱ ብከለከልም አድናቆቱ እጅግ ከፍተኛ ነበር በተቃዋሚዎቹም ኃይል። በሌላ መልኩም ደግሞ ያ መንግስት እውነት ህዝብ እንዲህ ተከፍቶብኛል እንዴ ብሎ እንዲያርም እንዲስተካከል የሚያደርገውም ነበረ በእኔ አመለካከት። አሁንም ቢሆን እየተራበ ጠገበ ብትለኝ አልስማማም ብዬ ስል እውነትም ህዝቡ አልተስማማም ለካ ብሎ የበላይ አካል እንዲያስተካክል ያደርገዋል እኮ፣ ምክር ሰጥ ነው።
ኪነ ጥበብ ሁል ጊዜም የዘመኑን ሀቅ፣ የዘመኑን እውነት ይዞ መሄድ አለበት ነው የምትለው አለማየሁ። አዎ። የዛሬ ዘመን ልጆች የሚወዱልህ ዘፈን በአብዛኛው ሞቅ ያለውን ነው
እንጂ እዛ ላይ አይደለም። ታዲያ በተለይም ዘመን አመጣሹ ሙዚቃ ስላለ መሎክሴዋን ሁሉ ቄሱን ሁሉ እግሩን ዝም ብለሽ ብታይ ሙዚቃው ቡም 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 ሲል ገና እግሩ ይነቃነቃል። የዘመኑ የእኛ ብቻ አይደለም እኮ፣ እኛ ጭራ ሆነን እኮ እየተከተልን በዓለም ላይ ያለ ሁኔታ ነው። ታዲያ ወጣቱም ወደ ሙዚቃው የሚያስጨፍረው ነገር ነው እንጂ ወደ እውነታው አይደለም። ግን ከድሮዎቹ ምንም ሊከልሰው ሊመልሰው ያልቻለ አንድ ዘፈን ብቻ አለ፣ በወጣቶቹም በሌላም።
አዎ፣ የትኛው ይሆን?
ተማር ልጄ የሚለው ነው። እውነት ነዋ፣ እውነት ነው። ሌብነት እንኳ ሰው ገብቶ ሊሰርቅ ቢፈልግ ልምድ ከሌለው ይያዛል።
እውቀት ያስፈልገዋል።
እየሰለጠነ የተማረ ግን ያመልጣል። ስለዚህ በትክክል ተማር ልጄ።
ዘመን አይሽረውም እሱ።
በአሁኑም በበፊቱም ሁሉ ጊዜ ስዘፍን እንኳ የሚደንስም የለም። በጣም እያተኮረ እየሰመጠ ነው ህዝቡ የሚሄደው እና በዚህ ይደነቃለሁ ለማለት ነው።
ስለዚህ አለማየሁ እሸቴ ለሁሉም ዘመን የሚስማማ ዘፋኝ ነህ ማለት ነው።
Well፣ እግዚአብሔር ይመስገን እኔ ይህንን መልሶ አልችልም። የብዙሃኑ መልስ ነው የሚሆነው።
እሺ አለማየሁ፣ እኔ የማስታውሳቸውን ዘፈኖችህን እንኳን ቆጥሬ ወደ 70 ያህል ደረስኩኝ። አንተ ታውቃቸዋለህ? ስንት ናቸው እስከ ዛሬ የዘፈንካቸውን ዘፈኖች?
በትክክል አሁን ስማቸውን ዘርዝሬ ልሰጥሽ ያዳግተኛል እንጂ ከ380 ምናምን በላይ ናቸው።
ብዙ ነው በጣም እኮ።
በጣም። እንግዲህ ለምንድን ነው ፖሊስ ውስጥ የነበርን ጊዜ ልክ ሰዓት ፊርማ ፈርመሽ ቢሮሽ እንደምትገቢ ሁሉ ሙዚቀኛም ዘፋኙም ሁሉ ሰዓት ፊርማ ፈርሞ ጠዋት ይገባል። ከዛ በኋላ composer ኦች ያዘጋጁት ሙዚቃ ካለ ይደለደልልናል። እናጠናለን። እናጠናና ያ በአመት አንድ ጊዜ ቢቀረጽ ነው በፖሊስ፣ በክብር ዘበኛ፣ በጦር ሰራዊት ምናምን። ጋርቢስ የሚባለው ግሩንዲግ እንትን ቤት ነበረ። እንደነሱ አይነቶች ነበሩ እየገዙ እንትን የሚያደርጉት። ስለዚህ በአንድ ጊዜ 10 15 ዘፈን ነው የምንቀርጸው። እኛ ግን 05 ሳንቲም የለንም። ያለን ግን ደሞዛችን ነው በመስሪያ ቤት። ከዛ ሌላ በሰራዊቱ ክፍል ውስጥ የነበርን ሁሉ ፖሊስ፣ ክብር ዘበኛ፣ ጦር ሰራዊት ምናምን የሰራዊቱ አካላት አይነትና እንደ አይንም እንቆጠራለን። ከፍተኛ አክብሮት ነበረን። ስለዚህ ልጅነትም ስላለ የገንዘብ ፍቅር ሳይሆን ያለን እውነተኛ ፍቅርና መከባበር ስለነበረ ደስተኞች ነበርን እንጂ ስለ ገንዘብ አናውቀውም ነበር። ስለዚህ ብዛቱ ከዛ ጊዜ ጀምሮ ነው ለማለት ነው።
እና በጣም ብዙ ስራ ሰርታችኋል በዛን ጊዜም፣ ከዛም በኋላ ደግሞ የሰራችኋሉ። ለማንኛውም በዝርዝር ሁሉንም እናነሳቸዋለን። ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው ዝግጅት በቅርቡ ከዚህ ዓለም በሞት የተለየው የተወዳጁ ሙዚቀኛ የዓለማየሁ እሸቴ መታሰቢያ ነው። አለማየሁ፣ አንተም ብዙ ጊዜ እንደምትለው ወደ ኋላ መመለስ ስላለብኝ ምናልባት ታሪክህንም የማያውቁም የሚያውቁም ሰዎች ይኖራሉ። ደግመን ብንነግራቸውም የሚያስከፋቸው ስለማይመስለኝ ይሄም ብዙ ጊዜ ብትጠየቅም አነሳዋለሁኝ። ስለዚህ አንተም ብዙ ጊዜ ወሎዬ ነኝ ትላለህ። የተወለድከው ግን አዲስ አበባ ተስፋ ገብረስላሴ ማተሚያ ቤት አጠገብ ነው። አባትህ በወቅቱ ቁጥራቸው አነስተኛ ከነበሩት የከተማ ታክሲዎች ባለቤት አንዱ ነበሩ።
ትክክል ትክክል።
እንግዲህ ጥቂት ሰዎች ነበሩ በዛን ጊዜ አይደለ አለማየሁ? አሰፋ ማርቸዲስ የሚባሉ ነበሩ።
ወሬያቸውን ነው የምሰማ። የሚገርመው
እንግዲህ ጣሊያን ሰፈር አካባቢ፣ አዎ፣ እንግዲህ እዛ አካባቢ ያው ስለማቅ ብዙ ሰዎች ብዬ ነው።
ይገርማል። ትክክል ትክክል። ይገርማል፣ በጣም ይገርማል።
እዛ አካባቢ ነበር። በ2 ወርህ እናትህ ደሴ ወስደው እስከ 3 ዓመትህ ድረስ ደሴ ቆየህ። አባትህ እንደገና ይማር ብለው አዲስ አበባ መጡ አደለ?
አዎ አዎ አዎ
እናትህ እዛው ቀሩ፣ ተለያዩ ማለት ነው። ዮሐንስ ቤተ ክርስቲያን አካባቢ Christian Training የሚባል ሚስዮን ተማሪ ቤት ገባ።
ያ ሲቲ
እንግዲህ ከመዝሙር ጋራ የተዋወቅከው ያኔ ነው።
ትክክል ትክክል።
ከዘፈንም ጋር እንደዚሁ። ምን መዝሙር ታስታውሳለህ?
እንዳልሽው እዛ ዮሐንስ ድልድዩ ጋር ነበር ቤታችን።
አዎ
ከድልድዩ ትንሽ ከፍ ብሎ ወደ ቀኝ ዞር እስቲ አሁን ደሬንስ ሱቅ አድርገውት ያሉት ግቢ የአባቴ ግቢ ነበር።
አዎ፣
ያደግኩት እዛ ነው። በዛን ሰዓት ነው አዳሪ ትምህርት ቤት ያስገቡኝ፣ CTI, which is Christian Training Institute ማለት ነው። በቅሎ ቤት በስተጀርባ የነበረው ነው። ጥሩ አስተማሪዎች ነበሩኝ። እነ Miss ብራስዌት፣ Miss ኔልሰን፣ ሚስተር ብሬደን፣ እነዚህ እነዚህ ነበሩ የኔ አስተማሪዎች። ይገርማል። ሁል ጊዜ እግዚአብሔር ስራ እንደዚህ ነው። እኔ በጣም መጽሐፍ ቅዱስ እከታተል ነበረ። ትንሽ ልጅ ሆኜ ቁምጣ ሱሪ እየለበስኩ እና እዘምራለሁ፣ ያዘምሩኛል። ለካስ ድምፄ ደህና ነበረ ማለት ነው። ለእኔ አይሰማኝም እና እሱ ያዘምሩኛል።
አይተውልሃል።
የጌታ መለከት ሲነፋ ጊዜውም ሲፈጸም ክርስቶስ በክብሩ ይገለጻል ዳግም፣ ኃጥአን ከፊቱ ይጠፋሉ እንደ ትቢያ፣ ስሜ ሲጠራ እገኛለሁ ከዚያ፣ ስሜ በተጠራ ጊዜ፣ ስሜ በተጠራ ጊዜ፣ ስሜ በተጠራ ጊዜ፣ ስሜ ሲጠራ እገኛለሁ ከዚያ። እንደዚህ ነበር የምንለው።
በጣም አስታውሰዋለሁኝ እኔም ይሄን መዝሙር በጣም በጣም።
ግሩም።
እንግዲህ በዚህ ነው የጀመርከው። እንደውም መሪ ዘማሪ ትሆናለህ ትባል ነበረ እዛው።
አዎ በጣም በጣም።
ወደ ሃይማኖቱም
እንዲያውም ትዝ የሚለኝ አሁን ቅርብ ነው፣ Ring Road ኡ በተሰራበት በኩል እዛ ታች ለቡ የሚሉት አካባቢ ላይ ባሻገሩ ላይ የሚታይሽ ተራራ ነገር አለ።
አዎ፣
በኦሮምኛ ኤርቱ ይሉታል። አንድ እሁድ ቀን ከረሜላ ሁሉ ይሰጠንና ከትምህርት ቤት picnic እንወጣለን። ከዛ በኋላ እንሰባሰብና መጽሐፍ ቅዱስ እናነባለን፣ እናስተምራለን። አንድ ሰፈር ላይ ልጆቹ ሙሉ ጥለውኝ ሄደዋል። ከዛ ከኤርቱ አካባቢ እኔ አንድ ሰውዬ ቁጭ ብለን ደስ ብሎት መጽሐፍ ቅዱስ እያነበብኩለት ስንጫወት ስንጫወት መሸ። እሱ ቤቱ በዛው አካባቢ ነበረ፣ ቅርብ ነው፣ ሄደ። እኔ እመለሳለሁ ስል ጨለመ። ዛፍ ላይ፣ አዎ ዛፍ ላይ ወጥቼ ቀበቶዬን ባላው ላይ ተቀምጬ ቀበቶዬን እንደዚህና እንደዚህ አስሬ ድንገት እንቅልፍ ሲወስደኝ እንዳይጥለኝ እዛች ላይ አድሬ ጠዋት ነግቶብኛል።
መንገዱ ጠፋ። የሚገርም ነው።
ያ የዛ ጊዜ የነበረ እንትን ነው ይመስለኛል። የእግዚአብሔር ቸርነቱ አያልቅምና ያንን ሁሉ ፍላጎቴና ፍቅሬንም ወስኖ ነው ይመስለኛል ጌታዬ በስተመጨረሻ ላይ ኃይልና ጥንካሬና ለዚህ ደረጃ በቃኝ። ሰባት ልጆቼ ሁሉ አድገውልኝ ቁም ነገር ላይ ሁሉ ደርሰውልኝ እኔም በጣም ከነ ቤተሰቦቼ ተኮራርቼ ተቀምጬ ነው ያለሁት። የዚህ ሁሉ ጸጋ ያ ነው።
በልጅነት የሰራኸውን በኋላ
ትክክል ነው። እየከፈለኝ ነው።
ስሜ ስጠራ እገኛለሁ ከዚያ እያልክ።
በትክክል።
አዎ። ሃይማኖቱ በኩል ያው እንግዲህ ትንሽ ጊዜ ከቆየህ በኋላ ለምንድን ነው ከሚስዮን ተማሪ ቤት የወጣኸው? አባትህ አልፈለጉትም?
አይደለም፣ ትንሽ ረብሻ ተፈጠረ እዛ ትምህርት ቤታችን። እኔ እንኳ በጣም ትንሽ ልጅ ነበርኩ የዛ ጊዜ። ጎረምሶች ልጆች ነበሩ፣ እንደነ ነብሱን ይማረው እንደነ ወንድራድ አይነት፣ ወንድራድ ግርማ የባላምባራስ ግርማ ማህተመ ስላሴ ልጅ፣ እንደነሱ አይነት ልጆች ኃይለኞች ረባሾች ነበሩ የዛ ጊዜ። እነሱ እዛ ትምህርት ቤቱን ሲረብሹ ወንዶችን አናስተምርም ብለው ዘጉ። GCA ተባለ።
በኋላ Girls Christian Academy።
በኋላ የተባለው ለዚህ ነው። ታዲያ ከዛ በኋላ እዛ እንትን ሲልብኝ ነው ወደ አርበኞች ትምህርት ቤት የገባውና ትምህርቴን ወደዛ እንትን ያደረኩት።
ግን ከዛ ወደ አርበኞች ይዘህ የሄድከው ነገር አለ። የ rock and roll music አለ። በዛን ጊዜ የለም፣ ዘፈን አልነበረም እዛ?
ነበር። እዛ አርበኞች ነው።
አርበኞች ነው እንዴ?
አዎ።
እዛ መዝሙር ብቻ ነው?
የለም፣ እዛ ክልክል ነው። ድምፄን ቃኘሁበት እዛ። አሁን አርበኞች ስገባ patriotic club ነበረን። እዛን ሰዓት እየሄድን በተለይ ጀነራል ዊንጌት ትምህርት ቤት ውስጥ ያሉ ልጆች በሙሉ እኛን እየጋበዙ እንትን ያሉ ነበረ። እዛ እየመጣን ሁሉ እንጫወት ነበር። በየትምህርት ቤቱ እየሄድኩኝ ነበር መዘፍነው። ታዲያ rock and roll ነው መዘፍነው። የዛ ጊዜ የነ ኤልቪስ ፕሬዝሊ ጊዜ ነው። ቢል ሄሊ፣ ሊትል ሪቻርድ የመሳሰሉት በጣም famous የነበሩበት ሰዓት ነው። እነ ፓት ቡን። ስለዚህ ያንን እንግሊዝኛዎች ብቻ እያጠናን እንደውም ፉክክር ነበረ። ፉክክር ነው በወጣቶች ዘንድ በየቦታው እና እከሌ ምን አጠና፣ እከሌ ምን አጠና አይነት ነበረ።
በነጠላ ድምጻችሁ ነው እንጂ ሙዚቃ አያጅባችሁ።
ምንም።
ምን ያስፈልጋል?
ትንሽ በጣም የለኝ፣ እኔ የለኝም።
ሃርሞኒካ ምናልባት።
ራሴ የሰራሁት ጊታር ነበረኝ handcraft ክፍል ትምህርት ቤት። እና ለምሳሌ አ ከሆነች እንትኗ string ጓን አ አረጋትና በዛች ዲንግ ዲንግ እያደረኩኝ በ action ዘፍናለሁ። የዛ ጊዜ ነበር ሰው የሚደነቀው እንጂ ፍላጎት ብቻ እንጂ ችሎታ ኖሮ አይደለም።
Oh, tell me how to love her. Oh, tell me how to kiss. 'Cause you really know that.
እንግዲህ የትምህርት ቤት የወላጆች ቀን የሚባል አለ፣ school day የሚባል። ዋና እንግዲህ እንደው በቃ ገናን የሆንከው በዛ ጊዜ ይመስለኛል አደለ? በማሳየት።
School day አልነበረም የዛ ጊዜ።
አልነበረም? እሺ።
የነበረን let's say graduation ነው። ትምህርት ቤት ልንለያይ የሚሆን ፓርቲ እናዘጋጃለን፣ ምን እንላለን፣ ዘፋኞችም ቦክስ ሙሉ የምንጫወት እንዘጋጃለን። ልዩ ልዩ እንትኖች እናቀርብ ነበር። በተለይ የአርበኞች ትምህርት ቤት ልዩ ነበረ።
Variety show የሚባለው አይነት።
በጣም በጣም variety ያለው ነገር ነበር የምናቀርበው። እንደዛ ነበረ። እንግዲህ ግን የሚያስደስትም ብዙ ነገሮች ነበሩበት። መለሰ ቢራራን የመሰለ ጀግና የነበረ ወንድማችን ነበር እዚህ አርበኞች ትምህርት ቤት።
ምንድን ነበር እሱ? ቦክሰኛ ነበር?
No፣ መለሰ አሁን ሲሰሙ የሚደነግጡ ሰዎች ሁሉ አሉ። ብዙ በጣም genius የሆነ ጭንቅላት የነበረው ልጅ ነው። ያ ልጅ ምናልባት አንድ ወቅት ላይ በ1957 58 አካባቢ ላይ aeroplane hijack አድርጎ ወደ ሶማሊያ ይዞ የገባው ፓይለት ነው። ያ ፓይለት ነው። በጣም genius የሆነ ልጅ ነው። በፍቅር ብቻ ነው ማሸነፍ እሱን የሚቻለው እንጂ ትንሽ ከነካሹ ተንኮለኛ ነው። ምንም ነገር አሁን አለማየሁ ቴክስ ልብስ ይለብሳል ይላሉ። እኔ የእሱን ሩብ አልለብስም። ሙሉ የካቦይ ልብስ ነው የሚለብሰው። ቤቱ እዚህ ቀስተ ደመና ቡና ቤት የሚለው ፊት ለፊት ያለው መደዳ የአባቱ ቤት ነው። እዛ ነበር የሚኖረው ያ ልጅ። ታዲያ ትዝ የሚለኝ አንድ ስንለያይ ስምንተኛ ክፍል ተፈትነን ስንወጣ ከዛ ስንበታተን ፓርቲ አድርገን ነበረና ትምህርት ቤት እሱ ተመደበና በግ ገዝቶ ከረላምቦ ዳቦ ቤት የሚባል ነበረ። እዛ እንትን እንዲያስጠብስ ታዟል። እሱ sometimes ፈረስ አለው። ፈረሱን ይዝና ወደዚህ ላይ ጉልል ይወጣል። ሲወጣ ጎርፍ ያመጣት በግ ያገኛል። ያችን በግ ያስገፍፍና ወስዶ ያስጠብሳትና ፍራንኩን ኪሱ አድርጎ ከዛ በኋላ ለግብዣ ቦታ አመጣልን። ሁላችንም አናውቅም።
ፔፕሲ ኮላ አለ፣ ምን አለ፣ ኮካ ኮላ አለ። እንጠጣለን፣ እንጫወታለን፣ እንደንሳለን፣ እንዘፍናለን። አሁን መቼም መጨረሻ ሰዓት ነው፣ መለያያችን ነው። ቢሽክሌት እዚህ ከመስኮቷ ጥግ አቁሟል። ከውጭ መለያያችን ነው። እንደ ተቀያየም መለያየት ስለማይገባን ይቅርታ እንድታደርጉልኝ ባጠፋሁት ሁሉ ጠይቃለሁ። It's okay, it's okay እንላለን እኛ። እና እቺ አሁን የወላችኋት በግ ትንሽ ታሪክ ስላላት ልነግራችሁ ነው፣ እንዳትቀየሙኝ፣ በዚህ እንዳንለያይ ብዬ እና አመጣጧን ሲነግረን መቼም ያ ቤት ተረበሸ። አሁን አንድ ዘለቀ የአስራቴ ወንድም ነው። አስራቴ ነፍሷን ይማረውና የጥላሁን ገሰሰ ሚስት የእሱ ወንድም ነው ዘለቀ አለሙ። እሱ የታባክ ብሎ እንጣጥ ብሎ ሲሄድበት ዘሎ በመስኮት ወረደና በብሽክሌቱ አመለጠው። የእሱ ልጅ ታሪኩ እጅግ ብዙ ነበረ እና ጥሩ ህይወት አሳልፈናል።
ለተወዳጁ ሙዚቀኛ ለዓለማየሁ እሸቴ ማስታወሻ ያዘጋጀነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ተከታዩን ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን።